በውስጥ ዛሬ በተራ በተራ የበላቸውን አማራዎች በማንም ላይ አልጨከነም። ልባሩ ለአብይ ስልጣን መውጣት ከፍተኛውን ድርሻ የተወጡት ብአዴኖች ናቸው። አምባቸው መኮንን፣ ገዱ አንዳርጋቸው፣ ንጉሱ ጥላሁን፣ ጌታቸው ተስፋዬ፣ ተስፋዬ ጌታቸው፣ እነዚህ ጀግኖች ናቸው ወንበሩን አደላድለው የሰጡት። እነዚህን ቀስ በቀስ በ4 ዓመት ጊዜ ውስጥ እንዴት አድርጎ እንደጨረሳቸው እያየን ነው። ሌላ ሰው ማን አሳምነው ጽጌ አልገደላቸውም። እናምባቸው ያጋዳደላቸው አብይ ነው። ይህንን አማራ እንድታውቅ በዝርዝር መረጃውን ወደፊት ይቀርባል። ስለዚህ አስጨረሳቸው። ከዚያ የተረፉትን ከማህበራዊ መሰረታቸው ካለቀቀ በኋላ ዛሬ የምታዩት ነው። ገዱ የት ላይ እንደሆነ፣ ንጉሱ የት እንደሆነ፣ ዮሐንስ ቦታ የት እንደሆነ፣ መላኩ ፈንታ የት እንደሆነ፣ ደርበው ተመስገን የት እንደሆነ፣ ደርበው ተፈራ የት እንደሆነ የምታዩት ነው። በሌላ ቦታ እንዲህ አላደረገም። 4 ዓመት ሙሉ አምስት ጊዜ ነው በአማራው ላይ አስተዳዳሪዎችን ሲለውጥ የነበረው። ይሄ ምን ማለት ነው? አማራው ተያይዞ ተናቦ እንዳይሰራ፣ እንዳይያያዝ፣ አንድ ወጥ አመራር እንዳይኖረው፣ የሚያምነው አመራር እንዳይኖርበት በ4 ዓመት ጊዜ ውስጥ አምስት ጊዜ ነው ካቢኔውን የበወዘው፣ መሪዎቹን የለወጣቸው፣ ያጋደላቸው። ይህ ወጥተው አይደለም፣ አማራውን በታትኖና አዳክሞ ለመጨረስ ነው። ከዚህ ልንማር ይገባል። አሁን ይህን ሰውዬ ልናምነው አይገባም። ማናምንበትም ቅድም ያልኳቸው መነሻዬ ላይ እሱ ሰዎቹ ትግሬዎቹ ወደ ገንዘብ ገፈፋ ሲሄዱ እሱ ወደ መጽሐፍ ሄደ። ከስልጣን ከመያዙ በፊት ስልጣን ርካብና መንበርን ጽፏል። ወያኔዎቹ መሀይሞች የማያነቡ ደካሞች መሆናቸውን ማወቅ ያወቅኩት ይህ መጽሐፍ ካነበብኩ በኋላ በእነሱ ጊዜ በእነሱ ሰዓት የታተመ ነው። የኦርቶዶክስ ቤተክርስቲያኖች የትም ቦታ ላይ እነ ባሌ፣ ሐረር፣ ወለጋ፣ አርሲ እየተቃጠሉ፣ ቀሳውስቶች እየተዘቀዘቁ እየተፈጠሩ፣ በብልጽግና ማስተማሪያ ላይ ነባሩ እስልምናና ክርስትና ሃይማኖት ለብልጽግና እድገት አያመቹም፣ መጥፋት አላችባቸው ብሎ ያስተማሩ ናቸው እኒህ ሰዎች። ለዚህ የሃይማኖት አባቶቻችን ይህን እያዩ እየሰሙ ለምን ዝም እንደሚሉ ግራ ያጋባል። ነባሩ የእስልምና ሃይማኖት፣ ነባሩ ኦርቶዶክስ ተዋሕዶ ሃይማኖት ተነስቶባል። አብይ ሊያጠፋ ነው። እሬቻ በአዲስ አበባ ከተማ ላይ እንዲደረግ የተፈለገበትም እነዚህ ሃይማኖቶች ለማጥፋት ነው። መደመር ማለት ኦሮሞ ሁን ማለት ነው። ሌላ እንዳይመስላችሁ። መደመር ትናንት የነበረህን ማንነትህን፣ ቋንቋ፣ ምክንያቱም ኦሮሞ በየትኛውም ጊዜ አቻችሎ አያውቅም። ኦሮሞ ካላደረገ፣ ቋንቋውን ካላናገረ፣ የኦሮሞን ባህል ካልተከተለ ኦሮሞ አያደርግም። ስለዚህ እስከዛ ድረስ ከ1524 ዓመት ጀምሮ እስካሁን ባለ ጊዜ ውስጥ 28 ነገዶችን ኦሮሞ ውጧል፣ አጥፍቷቸዋል። አርሲ እኮ የሀዲያዎቹ ሀገር ነው። በቅርቡ ባሁኑ የሜያዎቹ ሀገር ነው። የአማራው ሀገር ነው። ወለጋ ዛሬ ተገፍተው ተገፍተው ዛሬ ቤንሻንጉል ጉሙዝ ሄዱ የምንላቸው እኮ የእነሱ ሀገር ነው። ገረብ የሚሉት እኮ ዘረ እነሱ ገረድ ያደረጉትን ነው፣ አሽከር ያደረጉትን ነው። ከዚያ አኳያ እየተደረገልን ያለው ነገር ተቻችሎ የመኖር፣ አንተም በሃይማኖትህ ምኒልክ እንዳሉት ሃይማኖት የግል ነው፣ ማነው ቀዳማዊ ኃይለ ሥላሴ ሀገር የጋራ ነው። ምኒልክ ደግሞ ሁልህም እንዳባትህ እደር ነው ያሉት። እንደዚህ አይደለም ዛሬ እንደ ኦሮሞ እደር፣ ሃይማኖትህን ቀይር፣ ባህልህን ቀይር፣ ማንነትህን ቀይር። ይኸው ዛሬ ሰሞኑን እየሰማን ነው። ከቃሊቲ ሶስት ወረዳዎችን የኦሮሞ አካል ለማድረግ ዘመቻ ተጀምሯል።